ለሁለተኛ ጊዜ የሚከበረው የፖሊስ ቀን ህብረተሰቡንና ፖሊስን ይበልጥ የሚያቀራርብ፣ ለህዝብ ሰላምና ደህንነት ሲሉ ውድ ህይወትና አካላቸውን ያጡ የፖሊስ አባላት እውቅና የሚሰጥበትና የሚዘከርበት ይሆናል። በበዓሉ ዙሪያ አስተያየታቸውን የሰጡ የፖሊስ አባላት አሉ። ወደዚያ ፕሮግራም ነው የምናልፈው።
ፖሊስ ክብረ በዓል በዓመት አንድ ጊዜ መከበሩ ፖሊሱ ራሱ የህዝብ አገልጋይ ነው። የህዝብ አገልጋይ እንደመሆኑ መጠን የሱ ክብረ በዓል ለህዝብ አገልግሎት እየሰጠ ባለበት ሰዓት ደግሞ የፖሊሱ የራሱ ክብረ በዓል መኖሩ ከህዝብ አብራክ የወጣው ፖሊስ ያንተ ክብረ በዓል በዚህን ቀን ይከበራል ተብሎ ራሱ መታሰቡ ራሱ ትልቅ ነው። ለሰራዊቱም ለክፍሉም ትልቅ ወኔና ትልቅ ግብአት ነውና በዚህን ቀን የፖሊሱ ክብረ በዓል ቀን በተለያየ ሁኔታ ተከብሮ ነው የሚውለውና ይህ ክብረ በዓል እውነቴን ነው ለሁሉ ፖሊስ የሚያነሳሳው፣ ለሁሉ የሰራዊት አባል፣ ለህዝብ አገልጋይ ለሆነ ሰራዊት ፖሊስ የሚያነሳሳው ክብረ በዓል በዚህን ቀን በተለያየ ስፖርታዊ በተለያየ ሁኔታ ተከብሮ ነው የሚውለውና ይሄ ጥሩ ነው፣ ይበል ያሰኛል ነው።
የፖሊስ ቀን ሲከበር ከዚህ በፊት ባለፉት ዓመታት ውስጥ የፖሊስ ቀን ወይም ደግሞ የፖሊስ በዓል ተብሎ የሚከበር በዓል አልነበረም። እንደ ፖሊስ ሌሎች መንግስታዊና ህዝባዊ የሆኑ በዓላትን በቦታው ላይ በመገኘት ህዝቡን በሰላም ወጥቶ በሰላም እንዲያከብር እያደረግን ነበረ። አሁንም ያ እየሰራን ባለንበት ደግሞ ጎን ለጎን ፖሊስም እንደራሱ ቀን ተሰይሞለት መከበር ማክበር በዓሉን ማክበር ይኖርበታል የሚል ተፈጥሮ መጥቷል። ይሄ ደግሞ በጸጋ ተቀብለ ነው የራሳችን በዓል እንደሆነ ተቀብለን ልናከብረው እየተዘጋጀን መሆኑን ነው የምንገልጸውና ይሄ ቀን መከበሩ አንደኛ ፖሊስ ማለት ከህዝብ አብራክ የተገኘ ለህዝብ የሚያገለግል መሆኑ ይታወቃል። ስለዚህ ለፖሊስ ብቻ ሳይሆን ይሄ በዓል የህዝብም ጭምር ነው። የኢትዮጵያ ብሔር ብሔረሰቦችና ህዝቦች የተለየች ቀን መሆኗን ነው እኔ የሚረዳኝና ለእኛ ብቻ ለፖሊሶች ብቻ ተነጥሎ ምንወስደው በዓል እንዳልሆነ ነው የሚረዳኝ። ስለዚህ ከዚህ አንጻርም ህዝቡ እለቱን በሚገባ የራሴ በዓል ነው ከሚል angle በዓሉን ተቀብሎ ማክበር መቻል እንዳለበት ነው የሚረዳኝ።
ፖሊስ ቀን የእውነት ቀን ማለት ነው። ፖሊስ ከወንጀል መከላከል፣ ከልማት፣ ከተለያዩ angle ትልቅ ትርጉም ሌት ከቀን እያንዳንዷ ሰዓት በፖሊስ ቁጥጥር ስር ናት፣ የህዝቡን ሰላም ለማድረግ። ያንን ደግሞ ቀኑ መከበሩ ለእኔ ትልቅ ደስታ ነው የሚሰጠኝ። የፖሊስ ቀን በአንድ ትርጉሙ የፍትህ ቀን ነው። በአንድ ትርጉሙ የልማት ቀን ነው፣ የሰላም ቀን ነው። ያን ግብ ግብ እያደረጉ በተለያየ ቦታ ላይ መስዋዕት የከፈሉ፣ ለደህንነትና ለሀገር ልማት ሲሉ ብዙ መስዋዕት የሆኑ ፖሊሶች አሉ። እነዛን በዚህ ቀን ማሰብ፣ ወደፊትም ይሄ ሰላም ራዕይና እውን ሆኖ እንዲቀጥል ለማድረግ መልእክት የሚተላለፍበት፣ ያለፉትን የምናውስበት ቀን ስለሆነ ለእኔ የፖሊስ ቀን ትልቅ ትርጉም አለው። ፖሊስ ከሌለ ሰላም የለም። ፖሊስ ለልማት ቀን ከሌት ቁርጠኛ ሆኖ በእያንዳንዱ ቦታ ላይ ይሰራል። ስለዚህ በዚህ ስራ ላይ የፖሊስ ቀን ተከበረ ሲባል ለእኔ እንደ personal ሳይሆን ፖሊስ ማለት በፖሊስነት ሙያ ውስጥ የሚሰማ ስሜት እውን ሆኖ የሚነገርበት፣ የሚወደስበት፣ አሁንም ደግሞ ወደፊት ራዕይ ተሰንቆ በቁርጠኝነት የምንጓዝበት ቀን ነው እና መከበሩ ትልቅ ፋይዳ አለው።
የፖሊስ ቀን መከበሩ እንደ ሰራዊት ትልቅ ፋይዳ ነው ያለው። ጠቀሜታው ምንድነው? ፖሊስ የኔ የሚለው የራሱ ክብረ በዓል ከዚህ በፊት አልነበረውም። ፖሊስ የሚያከብረው ሁሌም እንደሚታወቀው ከህብረተሰቡ ጎን ሆኖ መንግስታዊ የሆኑት በዓላትና የህዝባዊ በዓላትን አክብሮ አስከብሮ ነው የሚያልፈውና ዛሬ ላይ ግን የፖሊስ ቀን መከበሩ ደስ የሚል ነገር ነው ያለው።
በዓሉ መከበሩ ጠቀሜታ አለው። ፖሊስ የማን ነው? ፖሊስ የማህበረሰብ ነው። ፖሊስ ደግሞ የማህበረሰብ አካል ነው። ፖሊስ ደግሞ ተቋሙን የሚጠብቀው ፖሊስ ነው። VIP ደህንነት የሚጠብቀው ፖሊስ ነው። ቀኑም ሌሊትም እየሰራ ነው ያለው። ከፍተኛ ተቋማት ጥበቃም የፖሊስ ነው። ይሄ የፖሊስ የሚሰራው ስራ ብቻውን የትም አያደርስንም። ከማህበረሰቡ ጋር እጅና ጓንት ሆነን ያለ ማህበረሰብ የሚሰካው ነገር አለመኖሩን ተረድተን፣ ሁለተኛ የእቅድና ትራንስፎርሜሽን እቅድ የፖሊስ ተቋም የወንጀል መከላከል ትልቁ ትኩረት ከተሰጣቸው ነገሮች አንዱ ከማህበረሰብ ጋር ስራ መስራት ነው። ስለዚህ ከማህበረሰቡ ጋር የምንሰራው ስራ አንደኛ ወንጀለኛውን ይቀንሳል፣ ሁለተኛ ሰላም እንዲስፋፋ ያደርገዋል። ስራው ደግሞ ማህበረሰቡ የኔ ነው፣ የባለቤትነት ስሜት እንዲኖረው የማህበረሰቡን የመነሳሳት፣ አሁን እኮ ፖሊስ ላይ እኮ ማህበረሰቡ ራሱ አስተያየት እየሰጠ ነው ያለው። ፖሊስ እያገለገለልን ነው፣ የእኛን አገልግሎት አሁን እየተረዳ ነው ያለው። ሁሉም ሲተኛ ፖሊስ ለሊት ሳይተኛ ነው የሚያድረው። በእውነቱ ነው የምልህ። ስለዚህ ከዚህ angle እኛን ደግሞ ከምንጠብቀው ተቋም እያየህ ነው ያለነው። የተቋሙን ጋር አነጣጥረን ስናየው የፖሊሱ አሁን እየሰራ ያለው ስራ ያለ ማህበረሰብ ምንም ተአምር እቅዱን ማሳካት አንችልም። ይህንን ተረድቶ የወንጀል መከላከል ዘርፍ ትኩረት ከተሰጠባቸው ነገሮች አንዱ የማህበረሰቡን ትችቱን ተቀብሎ፣ የማህበረሰቡን አቅጣጫውን ተቀብሎ፣ ስለዚህ ሰላምና ደህንነቱን ለማስጠበቅ ለቀጣይ ራዕያችንን መሰካት ምንስለው ከማህበረሰብ ጋር መሆኑን ተረድተን ነው ይህንን በዓሉን የምናከብረው።
ፖሊስ ማለት ህዝብ ነው፣ ህዝብ ማለት ፖሊስ ነውና በተለይ ፖሊስ ማለት ከህዝብ አብራክ የወጣ ነው፣ ለህዝብ አገልግሎት የሚሰጥ ኃይል ነውና በተለይ ህዝብና ፖሊስን ከህዝብና ፖሊሱን ከማቆራኘት angle ትልቅ ሚና አለው። የኛ አገልጋይ የሆነ ፖሊስ ከአብራካችን የወጣው ፖሊስ ኃይላችን በዚህ ክብረ በዓል ቀን ተገኝተን የነሱን ጥሩ ነገራቸውን ጉለታቸውን ብሎ የሚሰጠን feedback ም ይኖራል። ስለዚህ በዚህ ክብረ በዓል ቀን የፖሊሱ ብቻ ሳይሆን የህዝቡም ክብረ በዓል ነው። ህዝብ ማለት ፖሊስ ነው፣ ፖሊስ ህዝብ ነው ስል ክብረ በዓሉ የፖሊስ ብቻ አይደለም፣ የህዝቡም ጭምር ነው። የህዝብ አገልጋይ እስከሆነ ድረስ ማለት ነው።
ፖሊስና ማህበረሰቡ አንድ ላይ ተሳስሮ እንዲሄድ፣ ተቆራኝቶ እንዲሄድ፣ ወንጀልን በጋራ የመከላከል ራዕይ community policing በሚለው ጽንሰ ሀሳብ ሰርጾ ከፖሊሱና ፖሊስ ማለት ህብረተሰቡ ነው፣ ህብረተሰቡ ማለት ፖሊስ ነው። ይሄን ራዕይ ከፖሊሱ ጋር እጅ ለእጅ ተያይዘን የምንሄድበትን ቀንና እለት ከህብረተሰቡ ጋር አብረን የምናከብርበት እለት ሆኖ ነው የምንጠብቀው።
የፖሊስን ቀን ማክበር ያለበት ህዝቡ ነው። ምክንያቱንም ህዝቡ በእያንዳንዱ ኮሽታ ጊዜ፣ በእያንዳንዱ ነገር ጊዜ ከጎኑ ያለው ፖሊስ ነው። ለደህንነቱ የሚቆረቆርለት ፖሊስ ነው። ስለዚህ የፖሊስን ቀን ማክበር ያለበት ፖሊሱ ብቻ ሳይሆን ህዝቡም ነው፣ ተማሪው ነው፣ ሁሉም በቃ እውነት ነው ማለት ፖሊስ የአዕዋፉም የሰውም የሁሉም ጠባቂ ነው። ለሰላም የቆመ ዘብ ነው። ይህንን ማክበር ያለበት በአብዛኛው የፖሊስ ቀን ማክበር ያለበት ፖሊሱ ብቻ ነው ብዬ ሳይሆን የማስበው ማንኛውም ህብረተሰብ እንደ ማንኛውም ቀን፣ እንደ አባቶች ቀን፣ እንደ ፍትህ ቀን፣ የእናቶች ቀን ተብሎ እንደሚከበረው የፖሊስ ቀን ቢከበር ለሙያው ያለንን ፍቅር፣ ቀጣይ ትውልዱ ለፖሊስ ሙያ ያለውን ፍቅር የሚገልጽበት፣ ፖሊስ ምንድን ነው ብሎ የሚያውቅበት። ስለዚህ ይሄ ቀን የህብረተሰቡም ጭምር ቀን ነውና ህብረተሰቡም አብሮ እንደሚያከብረውም ወደፊትም ይሄ ቀን የአመት በዓል ሁሉም ሰው እያወቀው እያደገ የሚሄድበት ተስፋ አለኝ። ለእኔ ግን መከበሩ በጣም ደስ ብሎኛል። የፖሊስ ቀን ለእኔ ልዩ ቀኔ ናት ብዬ አስባለሁ።
የፖሊስ ቀን ተብሎ እንደዚህ መሰየሙ ለጆሮ ሊሰማው የሚፈልገው ነገሮች በጉጉት ሊጠብቅ ይችላል። ፖሊስ ምን ሰራ? ምን ሰራቸው ነገሮች አሉ። በበዓሉ ላይ የሚገለጹ በፖሊስ አባላት የተሰሩ ተጋድሎች አሉ። በተለያየ በረሃ ላይ የሚሰሩ ስራዎች አሉ። ስለዚህ እነዚህን ተጋድሎች ቀርቦ በአካል እነዛ ነገሮችን ሲያይ ወይም ደግሞ በሚዲያ ላይ በሚተላለፍበት ጊዜ በሚያይ ጊዜ የፖሊስን ድካም፣ የፖሊስን ልፋት እዛ ላይ ይረዳል የሚል እምነት አለኝ።
በየዱር ገደሉ ለህዝብ ቆመው እስከ ህይወት መስዋዕትነት እየከፈሉ ያሉ አሉና እንደ ቦሌ ዲቪዥን በቦሌ ዲቪዥን ስም ለፌዴራል ፖሊስ ብቻ ሳይሆን ለክልል ፖሊሱም አጠቃላይ እንኳን ለዚች ቀን በሰላም አደረሳችሁ እላለሁ። አመሰግናለሁ።
ለዚች ለተቀደሰች ቀን የኢፌዴሪ ፌዴራል ፖሊስ አባላት በሙሉ እንኳን ለክብረ በዓላችን በሰላም አደረሰን አደረሳችሁ የሚል መልእክት አለኝ።
በማንኛውም የፖሊስ ዘርፍ ለሚሰሩ አባላቶች እንኳን የፖሊስ ቀን አደረሳችሁ ብዬ መልእክቴን አስተላልፋለሁ።
ለመላው የኢትዮጵያ ፖሊሶች በየበረሃው መንግስታዊም ሆነ ህዝባዊ ተቋም የሚጠብቁ አሉ። በጣም መስዋዕትነት እየከፈሉ ያሉ ፖሊሶች አሉ እና እኔ ለነሱ እንኳን አደረሳችሁ ነው የምለው። ይሄ ማለት ቅብብሎሽ ነው። ነገም ደግሞ ሌላ ሰው ያከብረዋል። እኛም ዛሬ ላይ ደርሰናል እና እኔ እንኳን አደረሳችሁ ለመላው የኢትዮጵያ ፖሊስ።
ክቡራን ተመልካቾቻችን እንግዲህ በድጋሚ ለሁለተኛ ጊዜ ለሚከበረው የፖሊስ ቀን እንኳን አደረሳችሁ በማለት የዛሬውን ዝግጅታችንን በዚሁ እናጠናቀቃለን። ፕሮግራሞቹን በመምራት አብሬያችሁ እስካሁን ሰዓት ድረስ የቆየሁት ደረጀ ገብረ ማርያም ነኝ። እስከ ሳምንት መልካም ሳምንት፣ ቸር ይግጠመን። ጤና ይስጥልን።
ፍቅር ናፋቂ ዛሬም አለሁ መች ዘለቀው እያሳበቡ፣ ፍቅር ናፋቂ ዛሬም አለሁ በቡ መች ዘለቀው እያሳበቡ። ከፊደላቱ በላይ ከተማርኳቸው በቃል ሲገባ ጊዜ የማይፈጅ መውደድሽ ከልቤ ዘልቃል። የልቤን እየቻልኩ ይሁን በቃ ከመጣው አውጥቶ መናገሪያው ያንደበቴን ከየት ላምጣው? ገርፈሽ ያሳደግሽኝ የየኔታ ለንጋ ከእውቀት እንዳኖርሽኝ አኑሪኝ ከሷ ጋር። ቃላት ካጣሁበት የልቤ ማድረሻ ከምን ለመድረስ ነው የእውቀት መጨረሻ? ዓለምኔ ፊደል ለምኔ ካላመጣሽ አንቺን ወደኔ፣ ዓለምኔ ፊደል ለምኔ ካላመጣሽ አንቺን ወደኔ፣ ዓለምኔ ፊደል ለምኔ ካላመጣሽ አንቺን ወደኔ። ፍቅር ናፋቂ ዛሬም አለሁ መች ዘለቀው እያሳበቡ፣ ፍቅር ናፋቂ ዛሬም አለሁ በቡ መች ዘለቀው እያሳበቡ። ቢከመር ብዙ ሆኖ እውቀቴ ቢደርስ ላይ ሳጣሽ ግን የፍቅር ደሃ ምስኪን አይደለሁም ወይ? ቢያውቅ ብዙ ተምሮ የየኔታኑ ቃላት የአዋቂ መሀይም ስሙ ለፍቅር ያጣ ፊደላት። ገርፈሽ ያሳደግሽኝ የየኔታ ለንጋ ከእውቀት እንዳኖርሽኝ አኖሪኝ ከሷ ጋር። ቃላት ካጣሁበት የልቤ ማድረሻ